ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ሀገራችን ኢትዮጵያ በሶስት ነገሮች ያካለለ ይሆናል። በአንደኛው ደረጃ ኦንላይን ፓስፖርት መታደስ ተጀምሯል። እሱን አብረን የምናየው ይሆናል። የሁለተኛ መረጃዬ በጎንደር ህገወጥ ብር ሲታተም እንግዲህ በቁጥጥር ስር ውሏል። አዲሱ ብር ማለት ነው። እሱንም አብረን የምናየው ይሆናል። በሶስተኛው ደግሞ ኮቪድ-19 ወረርሽኝ ለመከላከል የወጣው መመሪያ መጣስ እስከ 2 ዓመት የሚደርስ እስራት እንደሚያስቀጣ የአቃቢ ሕግ ገልጿል። እሱንም አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ዘውትር የምለቃቸውን አዳዲስ መረጃዎች ወደ እናንተ ማድረስ ትችላላችሁ። አመሰግናለሁ። በኦንላይን ፓስፖርት የማደስ አገልግሎት ነገ ይጀምራል። በኦንላይን ፓስፖርት የማደስ አገልግሎት ነገ እንደሚጀምር የኢሚግሬሽን ዜግነትና ወሳኝ እኩን ኤጀንሲ አስታወቀ። በተመሳሳይ ኦንላይን ለአዲስ ፓስፖርት ቀጠሮ የሚያስይዝ አገልግሎት ይጀምራል ተብሏል። የኦንላይን አገልግሎት ጥቅምት 10 2013 ይጀምራል ተብሎ የነበረው ቢሆንም ባጋጠመው የኔትወርክ ችግር ምክንያት ሳይጀምር መቅረቱን በኤጀንሲው የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ ደሳለኝ ተሬሳ በተለይ ለኢቲቪ ተናግረዋል። ችግሩ አሁን ተቀርፎ በነገው ዕለት አገልግሎት መስጠት እንደሚጀምር አቶ ደሳለኝ ገልጸዋል። ኔትወርክ በመቋረጥ ችግር ሲገጥመው እንደ ማንኛውም ተገልጋይ አመልካቾች በአካል መጥተው መስተናገድ ይችላሉ ብለዋል። የአየር መንገድ የኢትዮጵያ ቴሌኮም እና የንግድ ባንክ ጋር በቅንጅት እየሰራ መሆኑን እየገለጹ አቶ ደሳለኝ የኦንላይን ስርዓቱ ደህንነት እየተጠበቀ መሆኑን ገልጸዋል። ክፍያ አንጻር ለ32 ገጽ ፓስፖርት 600 ብር እንዲሁም ለ64 ገጽ ፓስፖርት 2000 ብር፣ 160 ብር የሚከፈል መሆኑን ኃላፊው ነግረዋል ማለት ነው። ክፍያው በኢትዮጵያ ንግድ ባንክ ተከፍሎ በኦንላይን አድራሻ ላይ አባሪ መሆን እንዳለበት ተገልጿል። ይሄንንም ለማድረግ የሚያስፈልጉ ነገሮች አሉ። የሚያስፈልጉ ነገሮች እንግዲህ ምን ምን ናቸው? አብረን የምናየው ይሆናል። አዲስ ፓስፖርት ለማውጣት ወይም ፓስፖርት ለማሳደስ ለምትፈልጉ ሁሉ፣ አዲስ ፓስፖርት ኦንላይን ለምታመለክቱ ተገልጋዮች ማሟላት ያለባችሁ መስፈርት በተመለከተ የአዲስ አበባ ፓስፖርት አመልካቾች ከዚህ በታች የተመለከቱትን መስፈርቶች ማሟላት አለባችሁ። አንደኛ፣ ይህንን አገልግሎት ለማግኘት የሚያስፈልገውን ሁሉንም ሰነዶች ማዘጋጀት፣ ህጋዊ የቀበሌ መታወቂያ ካርድና የተረጋገጠ የልደት ምስክር ወረቀት ማስረጃ። ሁለተኛ፣ የሚያመለክቱት ለአስቸኳይ አገልግሎት ከሆነ የሚመለከተውን መካከል ቢያንስ አንዱን ሊኖሮት ይገባል። የሕክምና ደብዳቤ፣ የትምህርት እድልና ቪዛ፣ የተፈቀደ የድርጅት የተጻፈ ደብዳቤ፣ የውጭ ሀገር ነዋሪነት ፍቃድ፣ የግብዣ ደብዳቤ፣ አስቸኳይ የስራ ጉዞ፣ ሀዘን ወይም ደግሞ ጋብቻ ምክንያት የሚደረግ ጉዞ። ይሄን ለአስቸኳይ ከሆነ ይህንን ከነዚህ ውስጥ አንዱን ማሟላት ይኖርባቸዋል። በሶስተኛ ለዲያስፖራ ለአዲስ ፓስፖርት የሚከፈለው ክፍያ ያረጋግጡ። ለ32 ገጽ ፓስፖርት 600 ብር፣ ለ64 ገጽ ፓስፖርት 2186 ብር በኢትዮጵያ ንግድ ባንክ ከፍላችሁ ኦንላይን አድራሻ ላይ በአባሪ ማድረግ ትችላላችሁ ይላል። እንግዲህ ይህንንም ቅድምም ነግሬዋለሁ። ያው አሁን እንደ አዲስ ያወጡት ሕግ ስለሆነ ነው ማለት ነው። የኦንላይን አገልግሎት ከጥቅምት 10 2000 ዓመተ ምህረት ይጀመራል ተብሎ ነበረ። እንግዲህ አገልግሎት ለጊዜው ያበቃ ፓስፖርት በተመለከተ ደግሞ አዲስ ሕግ አውጥተዋል ማለት ነው። የአገልግሎት ጊዜ ያበቃ ፓስፖርት ለማመልከት ከዚህ በታች የተመለከቱትን መስፈርቶች ማሟላት አለባችሁ። አንደኛ፣ ይህንን አገልግሎት ለማግኘት የሚያስፈልጉ ሁሉንም ማዘጋጀት፣ የአገልግሎት ጊዜ ያበቃበት ፓስፖርት የመረጃ ገጽ ኮፒ። ሁለተኛ የሚያመለክቱ ለአስቸኳይ አገልግሎት ከሆነ የሚከተሉትን የግድ ሊኖሮት ይገባል። የሕክምና ደብዳቤ፣ የትምህርት እድልና ቪዛ፣ የተፈቀደለት ድርጅት የተጻፈ ደብዳቤ፣ የውጭ ሀገር የነዋሪ ፍቃድ፣ የግብዣ ደብዳቤ፣ የአስቸኳይ የስራ ጉዞ፣ የሀዘንና የጋብቻ ምክንያት ሊኖሮት ግድ ይላል ማለት ነው። በሶስተኛ ለሚመረጧቸው አገልግሎት የሚከፍሉት አገልግሎት ክፍያ የዚህ ላይ ያረጋግጡ። ለ32 ገጽ 600 ብር፣ ለ64 ገጽ ፓስፖርት 2186 ብር። የኢሚግሬሽን ዜግነት የወሳኝ ኩነት ኤጀንሲ ይሄንን አረጋግጧል ማለት ነው። እንግዲህ ይሄንን ካሟላን የኢትዮጵያ ንግድ ባንክ ሄደን ከፍለን በኦንላይን ጉዳያችንን መፈጸም እንችላለን ማለት ነው። ይሄ እንግዲህ ያው ከበሽታው ጋር የተያያዘ ስለሆነ፣ የተያያዘ ስላችሁ ያው በአሁኑ ወቅት እንግዲህ በሽታው በጣም እየተስፋፋ ስለሆነ ኢትዮጵያ ያለው አማራጭ ሁሉ ነገር በኦንላይን እንዲደረግ ስለተፈለገ ነው። እንግዲህ መልካም ነገር ነው ብዬ ነው ያሰብኩትኝ። ወደ ሁለተኛ መረጃ ሲሄድ ደግሞ በጎንደር ከተማ ከ31 ሺህ ብር በላይ ሀሰተኛ የብር ኖት በቁጥጥር ስር ዋለ። በጎንደር ከተማ ማራኪ ክፍለ ከተማ ልዩ ስሙ ኮሌጅ ማዞሪያ በተባለ ቦታ ከ31 ሺህ ብር በላይ ሀሰተኛ የብር ኖት በቁጥጥር ስር መዋሉን ታውቋል። ከጎንደር ከተማ አስተዳደር ሶስተኛ ዋና ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ደሳለኝ አበራ የሀሰተኛ ብር ኖቱን ለመያዝ ፖሊስ ክትትል ሲያደርግ መቆየቱን ተናግረዋል። የድርጊቱ አስፈጻሚዎችና ተባባሪዎች ፖሊስ እየተከታተላቸው መሆኑን በማወቃቸው በመታተም ላይ የነበረው 27 ሺህ ብር አዲሱን ባለ 200 ብር ኖት እንዲሁም 4600 ብር ነባሩን ባለ 100 የብር ኖቶች በባጃጅ በመጫን ውሃ ቦይ ላይ ጥለው ማምለጣቸው ተገልጿል። የድርጊቱ አስፈጻሚዎችና ተባባሪዎች በቁጥጥር ስር ለማዋል ፖሊስ ክትትል እያደረገ እንደሚገኝ አስታውቋል። ሀሰተኛ የብር ኖቶች ካርድ በመግዛት፣ ምግብ ቤት በመጠቀም እንዲሁም ሱቅ ሸቀጣሸቀጦችን በመግዛት እያዘዋወሩ መሆኑን ህብረተሰቡ ለፖሊስ እንደሚገባው ምክትል ለኮማንደር ደሳለኝ አስረድተዋል። ማህበሩ ሀሰተኛ የብር ኖት እንዳይታለል ጥንቃቄ ሊያደርግ እንደሚገባው ማሳሰባቸውን ጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ጠቅሶ ዘግቧል። እንግዲህ ይህንን ጎንደር አካባቢ ያላችሁ እህት ወንድሞቼ እንግዲህ ተጠንቀቁ። ምክንያቱም እያሰራጩት ስለሆነ በተለይ ንግድ ቤት አካባቢ ምንም የሚያውቁት ጉዳይ ስለሌለ ያው እንግዲህ ሀሰተኛ ብር ታትሟል። ይህንን ጥንቃቄ እንድታደርጉ ስል እንግዲህ በመልእክቴን አስተላልፋለሁ። ወደ መጨረሻውና ወደ ሶስተኛ መረጃ ሲሄድ ደግሞ በኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የወጣውን መመሪያ ቁጥር 30 2013 መጣስ እስከ 2 ዓመት የሚደርስ እስራት እንደሚያስቀጣ ጠቅላይ አቃቤ ሕግ አስታውቀዋል። ኢትዮጵያ የዓለም ጤና ድርጅት ማሳሰቢያ መሰረት በማድረግ የወረርሽኙን መስፋፋት ለመቀነስ ያስችል ዘንድ የአስቸኳይ ጊዜ አዋጅና መመሪያዎችን በማውጣት ስትገብር ቆይታለች ብለዋል ጠቅላይ አቃቤ ሕግ። የአስቸኳይ ጊዜ አዋጅ ከተነሳም በኋላም በአሁኑ ወቅት የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር የወጣ መመሪያ ቁጥር 30 2013 በተለያዩ አካላት ላይ ማለትም በግለሰቦች፣ መንግስታዊና መንግስታዊ ያልሆኑ ተቋሞች እና ድርጅቶች ላይ ክልከላዎችና ግዴታዎችን መጣሉን አስታውሷል። በመመሪያው የተካተቱ ክልከላዎችና ግዴታዎች የተላለፈ ማንኛውም ሰው አግባብነት ባለው የወንጀል ሕግ አንቀጽ መሰረት የሚቀጣ መሆኑን መመሪያ አንቀጽ 30 ላይ ያስቀመጡ መሆኑን እየገለጽን፣ ጠቅላይ አቃቢ ሕግ ለጉዳዩ አግባብነት ያለው የወንጀል ሕግ በ1996 ዓ.ም. የወጣው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ አንቀጽ 522 መሆኑን አመልክተዋል። ጠቅላይ አቃቢ ሕግ ህብረተሰቡ ወረርሽኙን ለመከላከል ለመቆጣጠር መደረግ ያለባቸው የጥንቃቄ እርምጃዎችን ያላመለከተ በመተግበር ራሱን እና ሌሎችን ወረርሽኙን እና የሚመለከተውን ጉዳይ እንደሚጠብቅ ማህበራዊ ድረገጹ አስመልክቷል። እንግዲህ ይሄ ነው የምላችሁ ማለት ነው። በተጨማሪም በመመሪያ የተጠቀሱ ክልሎችና ግዴታዎች መጣስ የሚያስከትለው የወንጀል ተጠባባቂነት በመጠበቅ እንደሚኖርበት አሳስቧል። ይሄ እንግዲህ ያው ሀገራችን እንዳልኳችሁ ቤሩትና ኢትዮጵያ ወረርሽኙ በጣም እየተስፋፋ ስለሆነ ይሄ መደረጉ ጥሩ ነው እላለሁኝ። እንግዲህ መልካም ወሬ ያሰማን እላለሁ። ሁላችንም በያለንበት በሃይማኖታችን እንጸልይ፣ ዱዓ እናርግ፣ ሳንሰለች ደከመን ሰለችን ሳንል ለሳውዲ ያሉት እህቶቻችንና ወንድሞቻችን ድምፅ እንሁናቸው ላለው። በሌላ መረጃ እስከምመጣ ድረስ እኔው በዚሁ ልሰናበት። ሰላም ክረሙልኝ።